በኢንተርኔት ከንቱ ምኞት ትዳሯን የተበላሸባት፣ ህይወቷን የጨለመባት እንስት አስተማሪ ታሪክ እነሆ ብያለሁ። ወጉ ወዲህ ነው። ሚስት አላህ ይጠብቀንና በኢንተርኔት ሱስ የተጠመደች ናት። ባሏ ከዚህ ተግባሯ እንድትቆጠብ በተደጋጋሚ ቢመክራትም ልትቀበለው አልቻለችም። ብዙ ለመናት፣ ብዙ አስመከራት፣ አሻፈረኝ አለች። የምትጠቀምበትን ስልክ ሳይቀር ወስዶባታል። እሷም ሌላ ስልክ በመፈለግ ኢንተርኔት ላይ መዘውተሯን ቀጠለች። በዚህ ጊዜ ባል አንድ ዘዴ ይዘይዳል። ወደ ፌስቡክ በመግባት እንደሚባለው fake account ወይም የውሸት አድራሻ በመክፈት ስሙን ይቀይርና profile ኡ ላይ ሀብታምና ቆንጆ የሚመስል የወንድ ምስል ያስቀምጣል። ከዚያ በኋላ የሚስቱን የፌስቡክ አድራሻ በመፈለግ ያናገራት ጀመር። ጨዋታው የተጀመረው እዚህ ቦታ ነበር። በሰላምታ የተጀመረው ንግግር ወደ ትውውቅ ይሸጋገርና ያለችበትን የኑሮ ሁኔታ ጨርሳ ትነግረዋለች። እሱ ግን እየዋሻት እሷን በምትፈልገው አይነት ራሱን እየገለጸ ያጫውታታል። ባለትዳር እንደሆነችና ነገር ግን በትዳሯ ላይ ደስተኛ እንዳልሆነች ስትነግረው እንግዲያውስ ባልሽ ይፍታሽና ከኔ ጋር እንደመር ይላታል። ባቀረበላት ሀሳብ ደስተኛ ሆና ከባሏ ጋር በምን አይነት መልኩ መፋታት እንዳለባት መላ ይፈልጋሉ። እሱም በቃ ሳትጎዳዱና ሳትጨቃጨቁ እንድትለያዩ ችግር በማይፈጥር መልኩ ባህሪሽን ቀይሪበት ይላታል። ባል ስራ ውሎ ማታ ሲገባ የሚስቱ ባህሪ ከቀን ወደ ቀን እየተቀያየረ ይመጣል። ሚስት የማታውቀው ባል የፈጠረው ጨዋታ ነውና ቀን እያወራት ማታ ገብቶ ይታዘባታል። አላህ ይጠብቀን። ጨዋታው ሲጧጧፍ ባል ማታ ይገባና ሰሞኑን እያየሁብሽ ነገር እያስደሰተኝ አይደለም፣ ምን ተፈጥሮ ነው ይላታል። ምንም ትለዋለች። ንገሪኝ፣ ችግርሽ ዝምታ መፍትሄ አይሆንም ሲላት ምንም አልሆንኩም ትለዋለች። ሀሳብሽን በግልጽ ንገሪኝ፣ ከኔ መለየት ትፈልጊያለሽ? ያልተመቸሽ ነገር አለ እንዴ? ሲላት ቢሆን አይከፋኝም ብላ ፍላጎቷን ገለጸችለት። ፍላጎቷን ግልጽ ካደረገች በኋላ ባልየው ቀጥታ ወደ ፈለገው ጨዋታ ይገባና ያናግራታል። እንግዲህ መለያየታችን አይቀሬ ከሆነ አንቺም የሄድሽበት እንዲቀናሽ፣ እኔም ቤቴና ንብረቴ ተበታትኖ ህይወቴ እንዳይበላሽ ከመሄድሽ በፊት ሁለተኛ ላግባና ልክ እንዳገባኋት ለእሷ አስረክበሽ ትሄጃለሽ ይላታል። ሚስትም ያሳሰባት ሁለተኛ ማግባቱ አለማግባቱ ሳይሆን የእሷ መፈታት ነበርና ምንም ችግር የለውም ብላ ትስማማለች። ባልየው በማግስቱ ወደ ሚስቱ ቤተሰቦች በመሄድ የተነጋገሩበትን ነገር ያጫውታቸውና ሁለተኛ ሊያገባ መሆኑን ይነግራቸዋል። ሁለተኛ ሚስት ፍለጋ ተጀመረ። ባል ሊያገባት ሚስት ደግሞ አስረከባት የምትመጣዋ ሁለተኛ ሚስት በሁለቱም ብርቱ ፍለጋ ትሆናለች። ትመጥናለች የተባለችዋን አፈላልገው አገኙ። የሁለተኛዋ ሚስት የኒካህ ቀጠሮ ይያዛል። ልብ በሉ። ሁለተኛዋ እንደመጣች የመጀመሪያዋ ተሸኝታ ያ በኢንተርኔት መንፈስ ብቻ የምታውቀው ባሏ ሊያገባት ነው። የማይደርስ የለምና የኒካሁ ቀን ደረሰ። ባል ልክ የሁለተኛ ሚስቱ ኒካህ እንዳሰረ ያ ሚስቱ ሌላ ሰው መስሎ ያወራበት የነበረው የፌስቡክ አድራሻ ዘግቶት ከኢንተርኔት መንደር ይወጣል። ላኢላሃ ኢለላህ። የመጀመሪያዋ ሚስት ባሏ ሌላ እንዳገባና ከባሏ ተለያይታ አዲስ የተዋወቀችው ሰውዬ ልታገባው እንደሆነ ልታበስረው ስትገባ ያ በውሸት ሲያወራት የነበረው ባለ ፌስቡክ አድራሻ ዘግቶ ከመንደሩ ጠፍቷል። ዱንያ ጠበባት። ምድሯ ዋጪኝ ብትላት መቼ ልትውጣት? ህይወት ጨልሞባት መኖር አስጠልቷት ራሷን እየረገመች አዝና ተክዛ ቁጭ ብላለች። ባል አዲሷ ሙሽራ ጋር መቆየት ያለበትን ቆይቶ መጫወት ያለበትን ተጫውቶ ወደ ቀድሞ ሚስቱ ቤት ሲሄድ በሀዘን ተውጣ ተቀምጣለች። ምንድን ነው ሰላም አይደለም እንዴ ሲላት ሰላም ነው ትለዋለች። ምን ሆንሽ? ምንም። ትቷት ይሄዳል። አሁንም ተመልሶ ሲመጣ ሰውነቷ ከሳስቶ ፊቷ ተሸብሽቦ ያገኛታል። ምንድን ነው የሆንሽው? ምንም አልሆንኩም። ያስቀየምኩሽ ነገር አለ? ኧረ የለም። ሀሳብ መቀየር አስበሽ ነው? ጸጥ ረጭ አለች የዚን ጊዜ። የዛኔ ባል አጠገቧ ቁጭ ብሎ ያጽናናት፣ ምን ላርግ ታዲያ ካንቺ መኖር እየፈለግኩ ሳልጠላሽ ሳላስከፋሽ በራስሽ ፍላጎት ያመጣሽው ሀሳብ ነው። እኔ ግን አሁንም ቢሆን የማከብርሽ የምወድሽ ባለቤቴ ነሽ። አንቺም ከኔ መለየት ፍላጎት ከሌለሽ ያመጣኋትም ሙስሊም እህትሽ ናት፣ አብራችሁ ትኖራላችሁ። እሷም በቤቷ አንቺም በቤትሽ አብረን እንኖር አላት። በዚህ ሰዓት ከላዩዋ ላይ የተጫናት ተራራ የተነሳላት በሚመስል መልኩ በደስታ ፈንጥዛ ባሏን እየሳመችና እያመሰገነች እያለቀሰች ደስተኝነቷን ገለጸች። በመጨረሻም ባልየው ባለ ሁለት ሚስት ሆኖ ከሁለቱ ሚስቶች ጋር አብሮን መኖር ጀመሩ ነው ታሪኩ። በዚህ አበቃ። ከዚህ ታሪክ ብዙ እንደተማራችሁ ተስፋ አድርጋለሁ። እስኪ የተሰማችሁን ስሜት comment ላይ አስቀምጡ። በተጨማሪም ለዚህ ለ YouTube channel አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየሰዓቱ የሚለቀቁ ኢስላማዊ ቁም ነገራቶች፣ አስተማሪ እንዲሁም ታሪኮችን ይዞላችሁ ይቀርባል።